ሰላም ጤና ይስጥልኝ። ዩቲዩብን subscribe፣ like በማድረግ እስከ መጨረሻው ብትቆዩ የሚባክን ጊዜ አይኖርም። የአንድነት ምልክት፣ የጀግንነት ተምሳሌት፣ ሀገር ምድሩ ዘምሮላቸዋል። እረኞች በተራራዎች አዚመውላቸዋል። ሊቀ መኳሶች በየቦታው ተቀኝተውላቸዋል። ገዳማውያን መርቀዋቸዋል። ጠቢባያን ትንቢያ ተንብየውላቸዋል። ሕዝብ ሁሉ ስማቸውን እየጠራ አድንቋቸዋል። ጀግንነት ከኔ በሌላ ሳር ያለው ሁሉ ደንብሮላቸዋል። በፍርሃትና በድንጋጤ እጅ ነስቶላቸዋል። የእናት ምርቃት የደረሰላቸው፣ የገዳማውያን ምክር ያበረታቸው፣ ጀግንነት ከደማቸው ጋር የተዋሃደላቸው ገናና ናቸው። ኢትዮጵያን እስከ መቃብር ድረስ አፍቅረዋል። ለእርሷ ክብር ሲሉ የመከራ ጽዋን ተቀብለዋል። ለፍቅሯ ጉልበታቸውን፣ ዘመናቸውን፣ ደስታቸውን፣ ተድላቸውን ሰጠው አልበቃ ቢላቸው ሕይወታቸውን ሰጠዋታል። ጠጅና ወይን ሊያንቆረቁሩበት በተገባ ጉሮሮ ባሩድ ተጎንጭተውበታል። ኢትዮጵያን እየገፉም ይወዷታል። የመከራ ዶፍ እየወረደባቸውም ያፈቅሯታል። በዘመናቸው የማይሞከረውን ሞክረዋል። አንድነትን መነሻና መድረሻቸው አድርገዋል። የአገር ፍቅርን በልባቸው ጽላት ላይ ደመቅ አድርገው ጽፈዋል። አንድነቷን የማይወዱትን ሁሉ ቀጠዋል። ከክብሯ የሚያወርዷትን አሳፍረዋል። ሕዝብን የበደሉትን አደብ አስገዝተዋል። የመከፋፈልን ዘመን ፈጽመው የአንድነትን መሰረት ጥለዋል። አዲስ ብርሃን በምድር ላይ ፈንጥቀዋል። አዲስ የስልጣኔ ጮራ ለሀገራቸው አሳይተዋል። ንጉሠ ነገሥት አፄ ቴዎድሮስ። አፄ ቴዎድሮስ የአንድነት ምልክት፣ የጀግንነት ተምሳሌት ናቸው። በጀግንነታቸው ሀገራቸውን አክብረዋል። በጀግንነታቸው አንድነትን አጽንተዋል። በጀግንነታቸው ሀገራቸውን ሰንደቃቸውን ከፍ አድርገው ሰቅለዋል። የሀገራቸውን ዝና በዓለም ሁሉ እንዲናኝ አድርገዋል። በጀግንነታቸው የሀገራቸውን ክብር ከተራራ አግዝፈዋል። ስማቸውን ገናና አድርገው ከመቃብር በላይ አስቀምጠዋል። በፈጸሙት ጀግንነት፣ ባሳዩት ጽናት፣ እስከ ሞት ድረስ በታመነ የአገር ፍቅር ስሜት ታሪክ ከፍ አድርጎ ይጠራቸዋል። ትውልድም ይኮራባቸዋል፣ ይመካባቸዋል። ለሀገር አንድነት የተነሳ ሁሉ ራሳቸውን አርአያና ምሳሌ አድርገው ይነሳል። ኢትዮጵያም በዘመነ መሳፍንት መከራ በበዛበት፣ ችግር በጸናባት፣ አንድነት በራቃት፣ ጉልበተኛ በበረታባት፣ የአገሬው ሰው አይዞህ ባይ ባጣበት ዘመን የተነሱ ናቸው። የአንድነቱ አባት አፄ ቴዎድሮስ። አፄ ቴዎድሮስ ልክ እንዳሁኑ ዘመን አንድነት በሳሳበት፣ ፍቅር በቀዘቀዘበት የተነሱ፣ ለአገር ክብር የኖሩ፣ ለአገር ፍቅርም ያለፉ፣ ጀግንነታቸው በአንድ ዘመን ብቻ የማያበቃ ገናና ንጉሥ ናቸው። አቤ ጉበኛ አፄ ቴዎድሮስን ሲገልጻቸው ለአገራቸው ተፈጥረው፣ ለአገራቸው ኑረው፣ ለአገራቸው ምቾታቸውንም ሕይወታቸውንም የሰጡ ገናናው ኢትዮጵያዊ ንጉሥ ይሏቸዋል። በገዛ እጃቸው ሕይወታቸውን ያጠፉት አፄ ቴዎድሮስ የአንድ ኢትዮጵያዊ ትውልድ ብቻ ንጉሠ ነገሥት አይደሉም። አፄ ቴዎድሮስ በዘመናቸው የነበረው ትውልድ በማይበግረው ብርታታቸውና በድል አድራጊ ሰራዊታቸው ብቻ አሳምነው የራስ ብቻ ፍቅር፣ ድንቁርና፣ ምቀኝነት፣ አመፅ ሳያቋርጡ ባገነፈሏቸው ጠላቶች ሴራ፣ በውጭ ሰዎች ተንኮል፣ ሀገራቸውን በከበባት የጠላት ኃይል፣ በራሳቸው ብስጩና ግትር ጸባይ ምክንያትነት እስከወደቁበት ጊዜ ድረስ ከገናናዎቹ የዓለም ንጉሶች እንደ አንዱ የሚያስቆጥር ታላቅነት መርተዋል፣ ሰርተዋል። የዛሬውንና የወደፊትን የኢትዮጵያ ትውልድም በመንፈስ ይገዙታል ብለዋል አቤ ጉበኛ። እኚህ ታላቅና ጀግና ንጉሥ ስራና መንፈስ አመዛዝነው በዓለም ከነገሱ አገራቸውን አፍቃሪ ጀግኖችና ታላላቅ አስተዳዳሪዎች ከሆኑ ጥቂት ንጉሶች አንዱ ናቸው። በኢትዮጵያ ውስጥ በቴዎድሮስ አይነት ተነስቶ፣ በቴዎድሮስ አይነት ሰርቶ፣ በቴዎድሮስ አይነት ያለፈ ታላቅ ሰው ቀድሟቸው ያልተፈጠረ ለሀገራቸው የመጀመሪያውና የመጀመሪያው ሀገራቸውን አፍቃሪ ዝነኛ ንጉሥ ናቸው ይሏቸዋል አቤ ጉበኛ። እርግጥ ነው በየዘመኑ ሀገራቸውን የሚወዱ ብዙ ታላቅ ኢትዮጵያውያን እየተነሱ ከጊዜው አስተሳሰብ ጋር ሳይጋጩ ከአካባቢያቸው ጋር ተስማምተው ኑረው በሰላም አልፈዋል። በእርሳቸው ዘመን ግን በኢትዮጵያ ፍቅር የተቃጠሉ ቆራጥ አገር አፍቃሪ በእርግጥ እርሳቸው ብቻ ነበሩ ተብሎ ተጽፏል። የኢትዮጵያ ታሪክ በሪቻርድ ፓንክረስት እይታ በተሰኘው መጽሐፍ ለዘመናዊት ኢትዮጵያ እድገት ጥረት ያደረጉት የአጤ ቴዎድሮስ መነሳት ኢትዮጵያን ወደ አንድ አዲስ የታሪክ አቅጣጫ ለውጧታል ተብሎ ተመዝግቧል። ተክለ ጻድቅ መኩሪያ አፄ ቴዎድሮስና የኢትዮጵያ አንድነት በተሰኘው መጽሐፋቸው የቴዎድሮስ ጊዜ ከአንድ የታሪክ ዘመን ወደ ሌላ የታሪክ ዘመን ሽግግር የተደረገበት ድልድይ ነው ይላሉ። አፄ ቴዎድሮስ የዘመናዊ ኢትዮጵያ መሰረት የጣሉ፣ በኢትዮጵያ አንድነት የሰሩ ንጉሥ ናቸው ብለው ጽፈዋል። ከእርሳቸው በኋላም ለተነሱ ነገስታት መንገድ የጠረጉ፣ መከራውን ተሸክመው ጎዳናውን የቀየሱ ብልህና ጀግና ናቸው። አፄ ቴዎድሮስ በዘመነ መንግስታቸው በታላቅ የቤተ መንግስት ህንፃ በአማራ አዳራሽ ተቀምጠው ዘውድ ደፍተው በትረ መንግስት ጨብጠው በዙፋን ላይ ተንሰራፍተው በወርቅ አልጋና በሜዳ ላይ ፍራሽ ላይ ተጋድመው የዚህን ዓለም ንጉሳዊ አዱኛ ማጣጣም ሳያምራቸው ለራሳቸው ባርኔጣ ከእግራቸው ጫማ ሳይፈልጉ ያለምንም እረፍት እና መዝናናት ሳይፈልጉ በድንኳን እየኖሩ በከብት ቦታ እየኖሩ ጀግና በእግራቸው በከብት ጀርባና በእግራቸው ከአውራጃ ወደ አውራጃ እየተንከራተቱ ዳገት ቁልቁለቱን ሸለቆና ወንዛ ወንዙን በማቋረጥ ቆንጠር ለቆንጠር በክረምት በበጋ በመንከራተት እየታገሉ ጉልበታቸውም አእምሯቸውንም በመጨረሻ ሕይወታቸውንም ሙሉ ለሙሉ በሰጧት ሀገራቸው ኢትዮጵያ ብዙ ሰርተው ተሰውተዋል። የኢትዮጵያን አንድነትና ውህደት የሚወድ ሁሉ የወደፊቷ ኢትዮጵያ ሁሉ ይህን ውለታ ተገንዝቦ የእኚህን ንጉሥ ስማቸውን በአክብሮትና በአድናቆት ሊዘክረው ይገባል ብለው ጽፈዋል። ተክለ ጻድቅ መኩሪያ። ጳውሎስ ኞኞ አጤ ቴዎድሮስ በተሰኘው መጽሐፋቸው በመሳፍንቱ ተከፋፍላ የወደቀች ሀገራቸውን ለማንሳት የተነሱ ታላቅ አገር ወዳድ ነበሩ። ቴዎድሮስ በብዙ ገዢዎች ተቆራርጣ የነበረችን ኢትዮጵያ እንደነበረችበት አንድ ለማድረግ ከፍተኛ ድካም ደክመዋል፣ ያለ እረፍት ሰርተዋል። ቴዎድሮስ ኢትዮጵያን ከተለያዩ መኳንንት አገዛዝ በአንድ መንግስት እንድትተዳደር ለማድረግ የጥርጊያውን መንገድ የከፈቱ ዋናው መሐንዲስ ናቸው። ለአፄ ምኒልክና ለአፄ ዮሐንስ መጓዣውን መንገድ በሕይወታቸው የከፈቱ ቴዎድሮስ ናቸው ብለው መዝግበዋል። እኚህ ታላቅ ንጉሥ በደረስጌ ማርያም ቤተ ክርስቲያን ቅባ መንግስቱን ተቀብተው ዘውድ ደፍተው በትረ መንግስትን ጨብጠው ሰይፉን ታጥቀው ጦሩን አስተካክለው በአስፈሪው ዘውድ ላይ ተቀምጠው በቀኝና በግራ እንደ አንበሳ በጀገኑ እንደ ነብር በፈጠኑ ጀግኖች ታጅበው በመኳንንትና በሊቃውንት ተከበው እልል እየተባለላቸው ለክብራቸው እጅ እየተነሳላቸው መለከት እየተነፋላቸው ነጋሪት እየተጎሰመላቸው ቅኔ እየተቀኘላቸው ጎበዛዝቱ በፊታቸው ተንበርክከው እየፎከሩና እየሸለሉላቸው አፄ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ተብለው የነገሱት በየካቲት 5 ቀን ነበር። ተክለ ጻድቅ መኩሪያ ስለ ንግስናቸው ሲጽፉ የዚያኔው ደጃዝማች ካሳ ደጃዝማች ውቤን የካቲት 3 ድል አድርጎ በሶስተኛው ቀን በየካቲት 5 1847 ዓ.ም ደጃዝማች ውቤን እነግስበታለሁ ብለው ባሰሯት ባስጌጧት ደረስጌ ማርያም እጨጌው በግራ ጳጳሱ በቀኝ ተቀምጠው መጽሐፍተ ተክሊል እየተነበበ በአሁኗ ሰላማጅ ስርዓተ መንግስት ተደርሶላቸው በመቀባት ቴዎድሮስ በተባለው ስመ መንግስታቸው ነገሱ። ሲነግሱም የ35 ወይም 36 ዓመት ጎልማሳ ነበሩ። በዚህ ቀን በባለቤታቸው ተዋበች አብረው ቆርበው ለእርሳቸው አክሊል ተደርጎላቸው እቴጌ ሆኑ። ከዚህ በኋላ ነጋሪት እየተጎሰመ ከዛሬ ጀምሮ ደጃዝማች ካሳ ስማቸው ቴዎድሮስ ተብሎ ንጉሠ ነገሥት ሆነዋልና ደጃዝማች ካሳ ብለህ የጠራህ ትቀጣለህ ተነገር ብለው ጽፈዋል።
በስመ መንግስታቸው ቴዎድሮስ የሚለውን የመረጡበት ምክንያት ሲናገሩም ቴዎድሮስ የሚባል ንጉሥ ተነስቶ ያለ ሰይፍ ያለ ጦርነት ይገባል የተባለውን አስተዳደር የተበላሸውን አስተዳደር አስወግዶ ይነግሳል። በዘመኑ ሰላምና ትክክለኛ ፍርድም ይሆናል፣ ግዛቱም እስከ ባህር ነው እየተባለ ይነገር ነበረ። እርሳቸውም ይህን ትንቢት የተነገረው ለእኔ ነው ብለው ያምኑ ስለነበረ ነው ተብሎ ተመዝግቧል። ጳውሎስ ኞኞ ስለ አፄ ቴዎድሮስ ንግስና ሲጽፉ በየካቲት ወር በ1845 ዓ.ም አፄ ቴዎድሮስ ተብለው በደረስጌ ማርያም ቤተክርስቲያን በጳጳሱ አቡነ ሰላማ እጅ ነገሱ ብለዋል። ቴዎድሮስ የነገሱበትን ዘመን ደብተራ ዘነበና አለቃ ወልደ ማርያም በጻፉት ታሪክ